እንዴት ናችሁ? እኔ ጋ ክብር ለሱ በጣም ደህና ነኝ። ዛሬ ደስ ያለኝ ነገር ቢኖርና ይዤ የመጣው ነገር ቢኖር ማለት ነው የተንቤና ፋሲካ ለቸሩ ለሁላቸው ይቅርታ ጠይቃለች። ይቅርታ ለሁላቸውም ጠይቃለች። ይቅር ለእግዚአብሔር። አዎ መልካምነት ለራስ ነው። መጥፎም ይሁን ደግም ይሁን ምንም ይሁን ብዙ life አሳልፋችኋል። ብዙ ነገሮችን አብራችሁ ሆናችኋል። እኛ ሰዎች ስንባል ብዙ እናሽቃብጣለን። ያም ሆኖ ግን እናንተ መልካምነት መሆን እና ጥሩ መሆናችሁ ነው የሚታየው የሚታሰበው ማለት ነው። እንኳን ደስ አላችሁ። ከልብ ከልብ እናመሰግናለን። መታረቃችሁ እንደ በፊት መሆን አለባችሁ። በመሀል ላይ ደግሞ እኛ አሽቃባጮች ምን እንበል ነው እና ብቻ ደስ ይላል ማለት ነው። ይቅር ላይ ይቅር ባይ ልብ ምንድን ነው የሚባለው? እና ውዶቼ ደስ ብሎኛል ማለት ነው። የተንቢ ይቅርታ ጠይቃለች። የፋሲካና የቸሩ ነው መሰለኝ እንግዲህ ቀን ጠብ አድርገው ነበረ እና ለዛ ነው ትንሽ ትኩስ ትኩስ ወሬ ይዤ ልምጣ ማለት ነው። ትኩስ ወሬ ትኩስ ትኩስ ይባላል አይደል? ለማንኛውም አበረታቱኝ፣ subscribe like እያደረጋችሁ ከፍ እንድታደርጉኝ። ገና ነኝ እኔ ልጅ ነኝ፣ ገና ትንሽዬ ነኝ፣ ከፍ አላልኩም። እስኪ follow subscribe አድርጉኝና አበረታቱኝ። የተንቢን አድርሱልኝ። እንኳን ደስ አለሽ በሏት። ይቅርታ ስለጠየቀች እኛም ከልብ እናመሰግናለን። መልካምነት ለራስ ነው። በርቺ፣ ጠንክሪ። በነገራችን ሀረካትን ይቅርብሽ። ሀረካትን ጥሩ አይደለም። እኔ እንጃ ሀረካት የሆነ በፊት ሳውዲ እያለሽ የምታደርጊያቸው ነገር በጣም ትምህርት ያለው በጣም መልካም ነበረ። አሁን ግን ይዘሽው የምትመጫቸው እኔ እንጃ እኔ I don't know ብዙ ነገር ምክርትሽን ደስ ይለኝ ነበረ። ደግሞ በቃ ያሷን ማለት ነው እስከምሰማ እኮ ማለት ነው ለካ YouTuber እስከምትሆኑ ወይም ደግሞ የሆነ ነገር fresh ስትሆኑ እንዴት ነው በቃ አለ አይደል ባህላችን በዓል ሲመጣ ቡናውን ስታፈላ ምናምን ሜዳ ኮስኮስ አድርጋ ዋ ብላ እጣኑ ጭሱ ምናምን አጫጭሳ ዝንጥ ስትል በቃ እቀና ነበር። እንዴት አረብ ሀገር እንደዚህ ትሰራለች ምናምን ነበረ። መልካም ሰው ስለሆነ ያም ሆኖ ማለት ነው። እና የተንቢ እጅግ በጣም ጀግና ሴት ነሽ። ግን በአሁኑ ሰዓት ግን ሀረካትሽ ብሰዋል። ጤባርነት ጥሩ አይደለም። መልካምነት ለራስ ነው። ደግሞ በዚህ ባልኩበት አንተ እንዳትልክብኝ እሺ። አድርስላት፣ የማንኛውም አድርስላት እስኪ እመቤት እንደዚህ ብላለች እያላችሁ አድርስላት ማለት ነው። የተንቢ እና ፋሲካ የአንድ ሀገር ልጆች ሆናችሁ ቡጭቅ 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 ብትለያዩም ለምለም ላይነሽ ትንሽ ወደ ምን ልበልሽ፣ እኔና አንቺ እንኳን ላይ እናታችንን ግን በስልክ እንጂ በአካል አንተዋወቅም። ይሄንን ወቂ ብዬሻለሁ። ከሁለት ሶስት በአካል አንተዋወቅም፣ እናወራለን፣ በአካል አንተዋወቅም። በስልክ ግን ያኔ አዲ እንደ ማንኛውም ሰው ነው። ግን በቃ ስለ አንቺ ግን ብዙ ማውራትን የማልፈልገው ነገር አለ። ዝም ብዬ ልግባ በሚል እንጂ አስከፍተሽኛል በጣም ማለት በጣም ከምልሽ በላይ አዝናለሁ። ድረሽልኝ በምልሽ ጊዜ ሳትደርሽልኝ ቀርተሽ ሰውቴ ባላወራ ደስ ይለኛል። እና ፋሲካ በጣም ከምልሽ በላይ መልካም ሰው ናት።
መልካም ማለት ነው። እኔ እንጃ ያኔ ማናችሁም ቀርቤያችሁ አላየኋችሁም። እሷም ሆነ አንቺም ሆንሽ ማናችሁም ቀርቤ እስካላየሁ መፍረድ አልችልም። ይቅር ባይ ልብ ምንድን ነው የሚባለው ተረቱ? እና ብዙ ተረት ወይ ደግሞ ንግግር I don't care አላውቅም፣ አልችልም እንጂ ብጥሩቅ ብጥሩቅ አድርገው ነበር እንደማማ ጨቤ። ወይኔ ማማ ጨቤ ሰርተዋለች እኮ የሆነ ጊዜ ቪዲዮ ቆረጥ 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 እያለች የፋሲካን ቆረጥ፣ የለምለምን ቆረጥ፣ የፋሲካን ቆረጥ ግን እንትን ላክሽባት እንጂ መልካም ሰርተው ነበረ። አሁን ያንንን መስራት ቆይ ምስራውና እና ፋሲካና ለምለም ታረቁ፣ ደስ ይላል። ታረቁ፣ ደስ ይላል። ወይኔ የዛኔ ብጠሩ ኖሮ አንድ ጠርሙስ አረቄ ይገዛላችሁ ነበር። እኔ ሽማግሌ ሆን ነበረ። ምን አለበት ብጠሩ፣ ምን አለበት እመቤት ነይ ብላችሁ ብትነግሩኝ ኖሮ ደስ ይለኝ ነበረ። ለካ የሚያስታውሰኝ ሰው የለም። አይ ተንቢ ረሳሽኝ እኮ ልሽ በቃ ያም ሸቃላ እንደሆነች ትኑር ነው። ታይ አንድ ቀን መጥቼ አይ ደግሞ ምን እንደምቀባጠረው ነገር ራሴ እኮ ግራ እየገባኝ ነው፣ ምን እንደማወራ ማለት ነው። ምክንያቱም ሴትዮ ጋር እያዳመጥኩ ነው። ወደ ሴትዮ ወዲህ ተመስገን ስልክ ተደወለባት። አሁን ታወራለች። በቃ ፏ ብዬ ላውራ እና ውዶቼ ታረቁ፣ መልካም ነገር ስሩ፣ መጥፎ ነገርን አትስሩ። መልካምነት ለራስ ነው። እኛ በሰው ላይ ማርያምን ነው የምላቸው። ለምን እንደሆነ አላውቅም፣ ማውራ ሁሉ ጠፍቶብኛል። ይህ ነው ቪዲዮ ላይ ስመጣ ነገሮች ሁሉ ይጠፋብኛል። ለምን? እና ውዶቼ መልካም ነገር መስራት ለራስ ነው። መልካምነት ለራስ ነው። መጣላት፣ ጸብ ምንም ትርጉም የለውም። ሁልጊዜም እኛ ፍቅር በፍቅር ስንኖር ነው፣ መልካምነት ስንሰራ ነው ጥሩ። በሰው ዘንድ መልካምነት ባይኖርም በፈጣሪ ዘንድ መልካምነት ይገኛል ማለት ነው። መጥፎ ነገር ይቅርብን፣ በሰው ክፉ አናስብ እና እንደዚህ ነው። ብርዱ ይበርዳል። ዱባይ ያላችሁ እንዴት ነው ብርዱ? ውይ ዱባይ ብርድ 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 ገደለኝ። ብርድ ብርድ እና እንዴት ነው? የተንቢ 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 የብሳቢ እና ለሙዬ እንኳን ደስ አለሽ፣ ፋሲካ እንኳን ደስ አለሽ። ደግሞ በዚሁንም ፋሲካ ወልዳለች ልጅ እንኳን ደስ አለሽ፣ እንኳን ማርያም ማረችሽ ነው የሚባለው። በክርስቲያን እንደዛ ነው። በሙስሊም ምንድን ነው የሚባለው? እንኳን አላህ ምንድን ነው የሚባለው? እና እንኳን በሰላም ማርያም ገላገለችሽ የኛ ውድ ውድ የማልበል የእሙልል ነበረ የኔ ይቻላል ነው እሙልል ነበረ እሙ ካሳ አይደለም። Oh my God, oh my God። እና ውዶቼ ማንኛውም ማለት ነው መልካምነት መስራት ለራስ ነው። መጥፎ ነገር በሰው አናስብ። ክፉ ነገርን ማሰብ ጥሩ አይደለም። እርስ በርሳችን እንተዳደግ። መጥፎ ነገርን ባንሰማ፣ መጥፎ ነገርን ሰምተን ፖለቲካ ባንወጣ ደስ ይለኛል። እንደኔ ማለት ነው። ማርያም ነው የምላቸው። መልካምነት ይዘን እዚች ጋር ብንቀር የሆነ ነገር የሚያስተምር ነገር ለምሳሌ ብዙ ትምህርቶች አሉ፣ ብዙ ነገሮች። እኔ አሁን ስለ ፖለቲካ እመብርሃን ምስክሬ ነው። አንድ ነገር ብትጠይቁኝ አላውቅም፣ መግባትምም አልፈልግም። ምክንያቱም በእኔ አያምርም፣ ስለ ፖለቲካ በእኔ አያምርምም፣ ልገባምም አልወድም ማለት ነው። ሌላ ደግሞ ሰው የምን እንትን ሰውን ለማስደሰት በውሸት ሳይሆን በእውነተኛ ሆኖ በቃ ለእውነተኛ ማንነትህን እውነተኛ ሆነህ መሄድ ያለብህ ቀጥታ እንዲህ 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 مافي فايدة ቀጥታ straight ሲካሄድ ብቻ ነው መልካምነት። መልካምነት መስራት ለራስ ነው። መጥፎ ነገር መጥፎ ነው። ነገ ሟች ነን እኛ በተራ እንሞታለን። ነገር ግን ነገ በሚያልፍ ቀን የማያልፍ ቃላትን አንናገር። እናስብ፣ ነገሮችን እናስብ። መጥፎ ነገር መጥፎ ነው። አሁኑኑ ዛሬ የማይረባ ነገር ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ሚዲያ ላይ ወጥተን እንደዚህ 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 ለዩቱብ ብለን ወይ ደግሞ ለመፈመስ ብለን no አንድ ነገር አንስራ። መጥፎ ነገር ይቅርብን፣ መልካም ነገር ብንሰራ ደስ ይለኛል እንደኔ ማለት ነው። እና አንዳንዴ የምንናገራቸውን የምናወራቸውን ነገር ብንቆጠብ እንደኔ ደስ ይለኛል ማለት ነው። ሌላ በተረፈ ያለው አላቅም፣ ማርያምን ምን እንደምላቸው ግራ እየገባኝ ነው። ከአንዱ በቃ አለ አይደል ውስብስብስብ ያለ ነው። I'm crazy ልበለው፣ I'm not crazy። እና በሰው መጥፎ ነገር ባናስብ መልካም ነገር ብናስብ መልካም ነገርን ይዘን ብንቀርብ ደስ ይለኛል። በሰው ላይ ክፉ መስራት ጥሩ አይደለም። መጥፎ ነገርን ማሰብ ጥሩ አይደለም። መልካም ነገር ብናስብ የሚያስተምር ነገሮችን ይዘን ብንቀርብ የሚያስተማምር ነገር መልካሞች ነገርን እንደዚህ ይዘን ብንወጣ በአንዱ አንዱ ይማራል፣ በአንዱ አንዱ ይማራል። ነገር ግን መጥፎ ነገርን ዛሬ አንዱ ስንወጣ በአንዱ እንደዚህ አደረገች፣ በዛ ፖለቲካ፣ በዛ እንወጣ፣ በዛ አካል ወጣ እንዲህ ምናምን ምናምን እያለን እርስ በርሳችንን እንባላለን ማለት ነው። ሀገራችንን ሰላም የለውም በአሁኑ ሰዓት። እግዚአብሔር ይመስገን ከበፊት ትንሽ አሁን ይሻላል መሰለኝ። እና ምንድን ቆም ብለን እናስብ። አንደኛ ወጣንበት በዚህ የመዳም ዋይፋ ተመቸኝ ብለን እንዳስፈለገን ብጥርቅ አንበል። ሀገርህን ውጋ ስጋ ምናምን ብለን ከምንበጣረቅ ሀገራችንን ሰላም ማውረድ አለብን። ከኢትዮጵያም ያሉትን ደግሞ ሰላምነት ይሁንላቸው። በዚህ የተበለጠ ደግሞ ሳውዲዎችን በጣም ደስ ያለኝ ነገር ቢኖር አሁንም ማለት ነው ሳውዲዎችን አላክም እስረኞችን ማለት ነው መብራን በጣም ነው ደስ ያለኝ። በዚህ ፍቃድ በዚህ ሰዓት ከሄዱ በጣም ደስ ይላል ማለት ፈጣሪ አምላክ ከእናንተ ጋር ይሁን። ውድ እህት ወንድሞቼ በሳውዲ እስር ቤት ያላችሁ ፍትህን እስካሁን ስንጠይቅላችሁ ፈጣሪ አምላክ አንድ ቀን እኮ አይሰማም ይባላል። ሰምተዋል። አንድ ቀን ያው ይደርሳል ማለት ነው። ክብር ለሱ ይሁን። መብርሃን ምስክር ነው። በጣም ነው ደስ ያለኝ። እና ማለት ነው በዚህ ሁኔታ በጣም ደስ ብሎኛል። በሳዑዲ እስር ቤት ያላችሁት እህት ወንድሞቼ ከምንም በላይ ፈጣሪ አምላክ ከእናንተ ጋር ይሁን። ደስ ይላል። ሴትዮ አላውቅም ቪዲዮ መስራት አልቻልኩም ብዙ ማለት ነው። እና ለዛ ነው በሳዑዲ እስር ቤት ያላችሁ ፈጣሪ አምላክ መልካም ጉዞ ይሁንላችሁ። ፈጣሪ አምላክ ይከተላችሁ፣ ከመብርሃን ከፊት ፊታችሁ ትቅደም። በእውነት እጅግ በጣም ደስ ብሎኛል። ፍጻሜው ያሳምርልን። እውነቱም ውሸት ነው እንዳንባል ደስታ በደስታ ሆኛለሁ። እኔ መቼ እስከሚሄዱ በተለይ ሳውዲ ያሉትን አላቅም። ፈጣሪ እኮ ነው ያወጣኝ። ሊሄድ የነበረው ከሁለት ሶስቴ ሳውዲ ተብዬ አልሄድም። በቃ አለ አይደል የሆነ ልባችሁ ደስተኛ ካልሆነ ምንኛውም ነገር አታርጉ። ምክንያቱም ከመጀመሪያ በሰው በኩል ሞቼ ነበረ። አይሆንም ተባለ። ትንሽ ነበር አንቺ ሄደሽ አረብ ሀገር ሰርተሽ ልታመጪ አለችና አክስቴ ድብቅ አደረገችብኝ። እሺ አልኩኝና ከዛ መልሼ ፓስፖርት በስንት ጊዜ ሰርቄ ማለት ነው ደብቀውብኝ ማለት ነው። በስንት ጊዜ አገኘሁትና አሳደስኩት ማለት ነው። አሳድሼ ኢሚግሬሽን ሄጄ ሴትዮ ሄጄ ማለት ነው። እና ኢሚግሬሽን ሄጄ አሳድሼ ዱባይ ሄጄ እንትን ሳውዲ ሄጄ እንደላላ እኔ አልሄድም ሳውዲ አልኩት፣ ለመነኝ ማለት ነው። ከዛ ኩዌት ነው ሂጂ ሲለኝ አልሄድም፣ ከዱባይ ውጭ የትም ሀገር አልሄድም። ቀጥ ብዬ ልቤን ያለ እንጂ ያልኩኝ። እኔ ደግሞ አንዴ ካልኩ እንደዚህ እንደዚህ እንጂ እንዲህ ማለት የለም። ለምን እንደሆነ አላውቅምና አንዴ ካልኩ አንዴ ነው። እግዚአብሔር ፈቃድ እግዚአብሔር ፈጣሪ አምላክን ፍቃድ ብሎልኝ እዚህ ሀገር መጣ። እግዚአብሔር ይመስገን እስካሁን አለ ማለት ነው። ሳውዲ ብሆን ምን አባቴ ነበረ የሚወጣኝ? አስባችሁታል? ሳውዲ ያሉት አሁን እስካሁን ስንት ናቸው ጠፍተው የሚሰሩት? በተለይ በህገወጥ በምን ህጋዊ ሆነው ራሱ እንዴት እንደሆኑ እና ይከብዳል። ማርያም ሳውዲ እንዴት እንደምጠላው በጣም ምጠላው ሳውዲ ማለት ነው። በዚህ ሁኔታ በአሁኑ ሰዓት ፈጣሪ አምላክ እውነትም የልባችሁን አይቶ ለቅሷችን ሀዘናችንን ሰምቶ አሁን እውነትም አገራችሁ በሄዳችሁ እስረኞችን ወይኔ ጀማል አንጀቴን በላይ እኮ በቅዱስ ሚካኤል ስም እንዴት እንደከሳ አይታችሁታል በማርያም። እና ፈጣሪ አምላክ ከእናንተ ጋር ይሁን። መልካም ጉዞ ይሁንላችሁ። እጅግ በጣም ደስ ብሎኛል ማለት ነው። መቼም ሳላዳንቃችሁ አላልፍም። አሁንም ቢሆን ትዕግስተኛ ናቸው። የታገሰ ልብ መቼም ቢሆን ሴትዮ እና ይሄ ይመስላል ሳውዲ ያለውን መልካም ጉዞ ይሁንላችሁ። ፈጣሪ አምላክ ከእናንተ ጋር እጅግ በጣም ደስ ብሎኛል። እኔ ከምላችሁ በላይ መጨረሻችሁ ያሳምርላችሁ። መብርሃን ከእናንተ ጋር ትሁን። አይዟችሁ፣ መልካም ጉዞ ብያለሁ። Bye። ማንኛውም subscribe፣ like እያደረጋችሁ አበረታቱን። አሁን ለምለቀው ቪዲዮ ይመጣላችኋል ማለት ሴትዮ ብዙ ቪዲዮ ለማድረግ አልቻልኩም እና ለዛ ነው ይመቻችሁ። ማንኛውም subscribe like አድርጉ አትርሱ። እኔ ያልቻልኩም እኮ ማርያም ችግር እኮ ነውማ እና ይመቻችሁ bye።